ቬሮኒካ ሌላ ስኬት ልትደርብ ነው። ከሪሃና ጋር ካልዘፈንኩ እያለችም ትገኛለች። በዚያው ልክ ከባድ ክስ ቀርቦባታል። ከእግዚአብሔር ጋር ተጣልታለች የሚሉ አሉ። የሆነውን እናወጋችኋለን። አህያ ትጋልባለች የተባለላት ፍቅር አዲስ ነቃ ጥበብም የዚህ ዝግጅት አካል ናት። Like፣ share ና subscribe እያደረጋችሁ አብራችሁን ከዘለቃችሁ በዚህ ዝግጅት የመጨረሻዎቹ 5 ደቂቃዎች ውስጥ የምትሰሙት የአንድ ሙዚቀኛ ታሪክ ያስደምማችኋል። ሊያስለቅስም ስለሚችል ሀዘናችሁን መቆጣጠር የሚከብዳችሁ ታዳሚዎቻችን napkin መያዛችሁ እንድታረጋግጡ እናስታውሳችሁ። አሁን በሳቂቷ ቬሮኒካ ሰሞነኛ ስኬት እንጀምር። ቬሮኒካ አዳነ ተካ የተባለች ከዝነኛው ዜማ ሞልቶ ይፈስባታል ከምትባለው ቅኔም በጎጃም የተማሩ ለዜማ ትምህርት ከሚሻገሩላት የጎንደር ቤተሰብ የተወለደች ልጅ ዳግም መነጋገሪያ ሆናለች። እዚህ ላይ የቬሮኒካን ጎንደሬነት ማንሳታችን የጥበብን ሰው የአንድ ሰፈር ማንነት ማላበሳችን አይደለም። በዚያውም የሙዚቃና ዜማ ፏፏቴዋን እናትዋ ጎንደርን በቬሮኒካ ችሎታ ውስጥ አጮልቀን ማየታችን እንጂ። ይህቺ ሙዚቀኛ ታዲያ በዓለማችን ላይ ትልቁ የሙዚቃ ሽልማት ላይ የመጀመሪያውን ዙር አልፋለች። ስለ ጉዳዩ በዝርዝር ከመግባታችን በፊት ስለ ግራሚ የሽልማት መድረክ ትንሽ ነገር እንበላችሁ። ግራማፎን የሽልማት መርሃ ግብር፣ እነርሱ Grammy Award የሚሉት መርሃ ግብር በአሜሪካ በየዓመቱ የሚካሄድ በሙዚቃ ዘርፍ የተሻለ ምርታ ላሳዩ የጥበብ ሰዎች መሸለሚያ ዝግጅት ነው። የተጀመረው በ1958 እንደ አውሮፓውያን አቆጣጠር ነበር። በዚህ መድረክ ላይ ከነገሱ ሙዚቀኞች መካከል ቢዮንሴና ማይክል ጃክሰን ተጠቃሾች ናቸው። ቢዮንሴ ኖውልስ በግራሚ የሽልማት ድርጅት ላይ ለ28 ጊዜ በማሸነፍ ተስተካካይ በማጣት የክብረ ወሰኑን በእጇ ማድረግ ችላለች። በሌላ በኩል የዓለማችን ኮከብ ድምፃዊ ነው የሚባልለት ማይክል ጃክሰን በአንድ የሽልማት ስነ ስርዓት ላይ 8 የግራሚ ሽልማቶችን በመውሰድ በተመሳሳይ ተስተካካይ በማጣት ክብረ ወሰኑን ይዟል። በሌላ በኩል ቴይለር ስዊፍት በመባል የምትታወቀው እንስት ድምፃዊት 3 ጊዜ ምርጥ አልበም ሽልማትን በማሸነፍ የመጀመሪያዋ ሴት የጥበብ ሰው በመሆን ታሪክ ጽፋለች። ሪሃናም በዚህ መድረክ ላይ ከማቀንቀን እስከ ሽልማት ደርሳለች። ቬሮኒካ ደግሞ የሪሃና አድናቂ ናት። ለአሜሪካዊቷ አቀንቃኝ ሪሃና ልዩ ፍቅር ያላት ቬሮኒካ ካለባበስ ጀምሮ እሷን ለመምሰል ስትጥርና ሙዚቃዎቿን ስትጫወት ትስተዋላለች። በአንድ ወቅት ሪሃና የመጀመሪያ ልጇን ስትወልድ ቬሮኒካ አዳነ በኢንስታግራም ገጿ ላይ እንኳን ማርያም ማረችሽ ብላ ደስታዋን በመግለጿ ቀልድ እስኪሰራባት ድረስ መነጋገሪያ ሆና ነበር። ከሳምንታት በፊት ከኤንቢሲ ኢትዮጵያ ቴሌቪዥን ጋር በነበራት የቃለ መጠይቅ ላይ ከዓለማችን ዘፋኞች መካከል ከማን ጋር መድረክ ላይ የሙዚቃ ስራዋን ለማቅረብ እንደምትጓጓ ተጠየቀች። መልሷንም ለጠያቂዋ በሹክሹክታ ነገረቻት። በቀጥታ ሳታወላውል ከሪሃና ጋር ነበር ያለቻት። ምናልባት ቬሮኒካችን ቀጣዩን ዙር አልፋ ለእጩነት የምትቀርብ ከሆነ እጅግ አብዝታ ከምትወዳት ሪሃና ጋር የመዝፈን ምናልባትም የመገናኘት ከልጅነቷ ጀምሮ ያለመችው ህልምም የሚሳካበት ሁኔታ ይኖራል። እኛም በዚህ ቤት ስም ህልሟ እንዲሳካ እንመኝላታለን። ቬሮ እጩ ወደሆነችበት ወደ ግራሚ የሽልማት መርሃ ግብር ስንመለስ ከቅርብ ጊዜ ወዲህ በተለይ በኢትዮጵያውያን ዘንድ ተቀባይነት የሌላቸው ባህሎች ማስተዋወቂያ መድረክ እየሆነ መጥቷል። በስነ ስርዓቱ ላይ የተመሳሳይ ጾታ ወይም ግብረ ሰዶማዊነትን የሚደግፉ ፕሮግራሞች ሲካሄዱበትና ከያንያኑ ባለባበስ ወይም በሙዚቃዎቻቸው አሊያም በሆነ ነገር እየወከሉት ተስተውለዋል። በዚሁ መድረክ ላይ ቬሮኒካ አዳነ ለግራሚ ሽልማት አዲስ የወጡ የሙዚቃ ጥቅሎች ማለትም አልበሞች ማለፍ ያለባቸውን የመጀመሪያ ዙር በማለፍ በኢትዮጵያ ለዚህ ሽልማት የታጨች የመጀመሪያዋ ድምፃዊት ለመባል አኮብኩባለች። እሷም በሁሉም የማህበራዊ ትስስር ገጾቿ እንኳን ደስ አላችሁ፣ አልበሜ ምርጥ ዓለም አቀፍ ሙዚቃ ዘርፍ እጩ ሆኖ ለመቅረብ የመጀመሪያ ዙር አልፈናል። በዚህ ስራ የተሳተፋችሁ ሁሉ እንኳን ደስ ያላችሁ በማለት አስፍራለች። በእርግጥ የሀገራችን እንቋ ድምፃዊት ንግስቷ ልዕልታችን አስቴር አወቀ በተለያዩ ዓለም አቀፍ የሙዚቃ ሽልማቶች ላይ መታጨትም ማሸነፍም ችላለች። በ1990ዎቹ በመላው ዓለም ስለ ሙዚቃ ይጽፉ ይዘግቡ የነበሩ መገናኛ ብዙሃን ሁሉ እጅጋየሁ ሽባባው የኔ አባት የተባለችን ሙዚቀኛ ከአፍሪካ ሰማይ ስር የፈለቀች አዲስ የሙዚቃ ኮከብ እያሉ ያወድሷት ነበር። የእሷ ሙዚቃዎች በአማርኛ ቋንቋ በአገር በቀል ያጨዋወት ስልት የኢትዮጵያን ጉዳዮች እያነሳሳ በዓለማችን የሙዚቃ አፍቃሪያን ዘንድ የሚደመጥ ልዩ ጣዕም ነበር። በቅርቡ እንደ ሮፍናን ኑሪ፣ ያስቻለው ፈጠነ፣ የማርያም ቸርነት ያሉ የሙዚቃው ዓለም ሰዎች ከኢትዮጵያ ባሻገር መደመጥ የሚችሉ ስራዎች ላይ እየተሳተፉ ነው። አቤል ተስፋይ ወይም በፈረንጆቹ ስም ዘ ዊክንድ የሚባለው ደግሞ አሁን ቬሮኒካ እየተጓዘችለት ያለውን የግራሚ ሽልማት በማሸነፍ የመጀመሪያው ትውልደ ኢትዮጵያዊ ነው። ከሰሞኑ ሌላ የቬሮ ትኩሳት ሆኖ የከረመው ይሄ ሁሉ ስኬትና ብር የመጣው ሰይጣን አምላኪ ወይንም ኢሉሚናቲ ስለሆነች እንጂ በጥረቷ አይደለም የሚሉ ወሬዎች መናፈሳቸው ነበር። ምቀኝነታችን ወይንም ሰው ሲያልፍለት ያለማድነቅ ልምዳችን ይሁን ወይም እሷ በምስጢራዊ ቡድኖች ተጠልፋ ለጊዜው ባናረጋግጥም የዘንድሮ የሐሜት መንደር ውስጥ አግኝተናታል። ይህ መንደር ሰዎችን ኢሉሚናቲ ነው ወይም ናት ማለት ላይ ያተኩራል። ከዚህ ቀደም በነበሩ ዘፋኞች በተለይ የታምራት ገለታ ትውልድ የነበሩት ስማቸው አብሮ ይነሳ የነበረው ለጠንቋዩ ሰግደዋል በሚል ነበር። ለጠንቋይ አቀንቅነዋል ከተባሉት ውስጥ ፍቅር አዲስ ነቃ ጥበብ ትጠቀሳለች። የወሎዬስ ፍቅር ለይደራ ይባል በተገኘው ሰዓት እንዲህ ያስጋልባል፣ እናትና አባቱ ይሉታል ሽገዳይ፣ እኔ ነኝ ተረኛው የሱ ባለ ጉዳይ የሚሉ ስንኞች በፍቅር አዲስ ነቃ ጥበብ አንደበት የምናደምጣቸው ናቸው። እንዲህ ብላ የወሎዬን ወጣት ባሞገሰችበት ዘፈኗ በጊዜው ወሎ ውስጥ ላለ ጠንቋይ ነው የዘፈነችው የሚል ሐሜት ተወርቶባት ነበር። በተገኘው ሰዓት እንዲህ ያስጋልባል ያለችው ለብርና ለዝና አህያ ትጋልባለች፣ ጋልቢ ያላት ደግሞ ውቃቢው ነው የሚሉ ነበሩ። ከዓመት በፊት ደግማ የዘፈነችው አልገባኝም የሚለው ዘፈኗን ደግሞ ከዚሁ ከዘመነኛው የኢሉሚናቲ መንፈስ ጋር አያይዘውት ነበር። ነገር ግን ከሐሜት የዘለለ ነገር አልነበረውም። የዚህ ትውልድ ዘፋኞች ደግሞ ኢሉሚናቲ ናቸው እየተባሉ ይታማሉ። አቶ ሮፍናንም የሐሜቱ አካል ነበር። እሱ እንኳን ምንም ምላሽ አልሰጠም። ስራውን ቀጥሏል። በስራዎቹ ግን የፈጣሪን ስምና የመጽሐፍ ቅዱስ ጥቅሶችን ይጠቀማል። እንደ የአማኙ ቅኔና ተስፋ የሚሉት ሙዚቃዎቹ ተጠቃሽ ናቸው። ፈጣሪን አውቀዋለሁ እያለን ይሆናል። የዘመናችን ተወዳጇ ሳቂቷ ቬሮኒካ ግን መታገስ አቅቶኛል፣ ብዙ ዝም ብያለሁ፣ ከትናንሾች ጋር አንሼ መነጋገር አልፈልግም ነበር፣ ግዴታ ምላሽ መስጠት ስላለብኝ ብቻ የተሰማኝን ልበል በማለት ኢሉሚናቲ ነሽ ላሏት አካላት በቪዲዮ የታገዘ መኪናዋ ውስጥ የተቀረጸ በአባቷ ምስክርነት የታጀበ ምላሽ ሰጥታለች። እንዲህም ብላለች። ሰው ሲሳካለት ጥሩ ደረጃ ሲደርስ ከማበረታታት ይልቅ እንዲህ ያሉ ሐሜቶች የሚያወሩ ሰዎች የክፋት ደረጃቸው ሁሌም ይገርመኛል። እንዳሉት ዝም ብዬ የመጣው ሰው አይደለሁም። ብዙ ለፍቼ ታሽቼ ነው እዚህ የደረስኩት። እግዚአብሔር ረድቶኝ የእግዚአብሔርን ስም ዘፋኝ ሲጠራ የምትበሳጩ አላችሁ። እኔ ግን ደጋግሜ እጠራለሁ። እግዚአብሔር ረድቶኝ ነው እዚህ የደረስኩት ስትል እምባ እየተናነቃት ተናግራለች። እባካችሁን ስለ ታዋቂ ሰዎች ሐሜት ከማሰራጨታችሁ በፊት ምን ይሰማችኋል፣ ቤተሰቦቻቸው ላይ ምን ሊፈጥር ይችላል ብላችሁ አስቡ። ለምታገኟት ጥቂት ገንዘብ ብላችሁ አትሟሟቱ ስትል ምሬቷን ገልጻለች። ልጅ ሚካኤል በሰይፉ ስለዚህ ጉዳይ ሲጠየቅ የኔ ስም ሚካኤል ነው፣ ያንተ ስም ሰይፉ ነው። ሰይፉ ተብዬ ብጠራ አቤት አልልም፣ ልክ እንዲያ ነው በሚል ነበር የመለሰው። ተወዳጇ ድምፃዊት ቬሮኒካ አዳነ አልበሟን ካሰማችን አንድ ወር ተቆጥሯል። ከብዙ ፈተናና ችግር ውስጥ አልፋ አልበሟን ለዓለም አቀፍ ድርጅት በውድ ዋጋ እስከ መሸጥ ደርሳለች። 17 ሚሊዮን ብር ነው የወጣበት፣ ማለትም ያ ተቋም ሲገዛው። ክሊፖችን ከፈረንጅ ጋር በአሜሪካን ሀገር ሰርታም ከሰሞኑ በራሷ ዩቲዩብ ገጽ አድርሳለች። ኢትዮጵያውያን ወንዶች በዚህ ሳይበሳጩ አልቀሩም። አስተያየት መስጫዎች ላይ እሱ ይታያል። ብዙዎች የጠንካራ ሴት ተምሳሌት ሲያደርጓት፣ አንዳንዶች ደግሞ ቀበጥ ናት፣ ኢትዮጵያዊነት አይታይባትም ሲሉ ይተቿታል። የሆነ ሆኖ ወዳጆቿ ይበዛሉ። ለዚያም ነው አልበሟ በአንድ ወር ጊዜ ውስጥ ከ10 ሚሊዮን በላይ አጠቃላይ እይታ ማግኘት የቻለው። አነጋጋሪ ሰው መሆኗ ለዚህ ሳይጠቅማት አልቀረም። መጠሪያ ያለችው አልበሟ በብዙዎች ተወዷል። አባቷን፣ የፍቅር ሕይወቷንና ምኞቷን ጭምር ያንጸባረቀችበት ስራዋ ነው። መጠሪያዬ የሚለው ለአባቷ የዘፈነችው ዘፈን አንዳንድ የግጥሙ ቦታዎች ላይ ክህደትን የሚገልጹ መሆናቸውን ያስተዋሉ አድማጮች ለምን ለአባቷ ይህን መረጠችው? ከዳችኝ ስትል የምትሰማው እንኳን እናቷን አልነበር እንዴ እያሉ ይጠይቃሉ። አንድ ጋዜጠኛ እንዲህ ይላል። ቬሮኒካ አዳነ መጠሪያ ያለችው አባቷን ነው አይደል? አዝማሪውን አዳነ ተካን። ለወትሮው በልጅነቷ በአባቷ ታፍር ነበር እንዴ? ካፈረች ደግሞ እኮራበታለሁ እመካበታለሁን ምን አመጣው? ደግሞ መጠሪያዬ ላይ እወቅልኝ ብቻ ገፍቸው ክብሬን እየከዳኸኝም ሳምንህ መኖሬን የሚሉ መስመሮች አሉ። አንዳንድ የዘፈኑ ግጥሞች ለአባቷ የሚሆኑ ሲሆኑ፣ አንዳንድ ቦታ ግን ለአባቷ የማይሆኑ ስንኞች ይደመጡበታል። እንግዲህ አዳነ ተካ ይህን ዘፈን ሲሰሙ ቬሮኒካ የፈጠረችላቸው አዲሱ ቅንጡ ኑሮ ካላማለላቸው በስተቀር ድንኳን ጥለው እንዳያለቅሱ ያስፈራል። በልጃቸው ቬሮኒካ አዳነ እየከዳኸኝ መባሉ ስለሚያማቸው ይህ የሚቀር አይመስልም ብሏል። ነገር ግን እየከፋኝ ያልተናገርኩት አንተም ብዬ ብዙ ችያለሁ ማለቷ ደግሞ በአዝማሪነታቸው ስትሰደብበት ዝም ማለቷን ወይም በእናቷ ስትከፋ አላስከፋውም በማለት ችላ መኖሯን ሊወክል ይችላል ብላ የምትሟገት የቤታችን ባልደረባ አለች። ቬሮ ከእናቷ ጋር ባላት ግንኙነት በአንድ ሰሞን መነጋገሪያ ሆና ነበር። እናቴን አላውቃትም፣ አባቴ ነው ያሳደገኝ የምትለዋ ድምፃዊቷ የአዝማሪ ሚስት መባሉን ስለማትፈልገው 2 ዓመት ሳይሞላኝ ጥላኝ ሄዳለች። እስከ 12 ዓመት ያላውቃትም፣ እሷም ልጅ አላት መባል አትፈልግም ስትል እምባ እየተናነቃት ተናግራ ነበር። ስለ አባቷ ልዩ ፍቅር አውርታ የማትጠግበው ቬሮኒካ የእናት ፍቅርን አላውቀውም፣ ባውቀው ኖሮ ደስ ይለኝ ነበር፣ ነገር ግን አባቴ ለእኔ እናቴም ጭምር ነው ብላለች። እዚህ ውስጥ የቬሮኒካ መገፋት፣ መበደል፣ በሙዚቀኝነት ያየችው መገለል በጉልህ ይደመጣል። ከዚያች ጎንደር ከምትባል የአዝማሪዎች ከተማ የበቀሉ ሁሉ እንዲህ ያለውን ሰቆቃ አስተናግደውታል። ለእኔ ልብ ቀርቦ ከህሊና የማይርቅልኝ ግን አክሊሉ ስዩም የተባለው ተገፍቶ ኖሮ ያረፈ የሙዚቃ ሰው ነው። መገናኛ ብዙሃኑም ስለሱ ሲናገሩ አልሰማም። ይህ ደግሞ ይበልጥ ህመሜን ይጨምረዋል። ራሷ ቬሮኒካ፣ አባቷ ጋሻ አዳነ ተካ፣ እነ ስዩም ጥላሁንና የሙዚቃ ግጥምና ዜማ ይዋሰው ነበር የሚባልለት ኤፍሬም ታምሩ ይህን ዝግጅት የመስማት እድል ስለሚኖራቸው የየበኩላቸውን እንዲወጡ፣ ሰውየውን ትውልዱ ዳግም እንዲያስታውሰው ለአፍታ ያንን ጎንደር የዜማ ሊቅ አራራይ የሚበዛባቸው ሙዚቃዎች ሲጫወት ኖሮ ያረፈውን የሀገራችንን ሰው እንዲህ እናስታውሰው። አክሊሉ ስዩም የሙዚቃን አክሊል የደፋ ኢትዮጵያዊ ሙዚቀኛ ነው። ኢትዮጵያውያን ስለዚህ ድምፀ መረዋ ዜመኛ፣ ገጣሚና አቀንቃኝ ምንም በሚባል ደረጃ አያውቁም። የኢትዮጵያ መገናኛ ብዙሃን ሬዲዮ፣ ቴሌቪዥን ወይም ጋዜጣ ስሙን አያነሱም ወይም ሙዚቃዎቹን አይጋብዙም። የእሱን ስም ጉግል በሚሰኘው የእውቀት ባህር ውስጥ ጽፎ የፈለገ ሰው የረባ መረጃ አያገኝም። ሰውየው ግን በግሉ 9 አልበም ከሌሎች ጋር ተጣምሮ አንድ የሙዚቃዎች ጥቅል ብቻውን እየተብሰከሰከ ለሚያደምጥ አድናቂው አቃምሷል። ዘፋኙ ዓለምን በስጋ ከተለየ በኋላ ዘፈኖቹን ዩቲዩብ በተሰኘው የድምፅና ምስል መጫኛ ላይ የሰቀሉ በሚሊዮኖች በተጎበኙ የኪነት ስራዎቹ ብዙ ዶላሮችን ሸቅለዋል። እሱ እንዲህም እንዲያም ነው። አንድ የዚህን ጠቢብ የሙዚቃ ጣዕሞች በድረገጹ ዘግኖ ለአድማጮቹ ያጋራ ጦማሪ ስለ ዘፋኙ በብቸኝነት አራት አጫጭር አንቀጾች ወርውሯል። ጦማሪው አክሊሉ ስዩምን "አክሊሉ ስዩም was one of the most talented singers and songwriters from Ethiopia" ብሎ ይገልጸዋል። እንደተባለውም አክሊሉ ታላቅና ተራቃቂ ዘፋኝ ነው። ዜማው እንደ ቀትሩ የጣና ሞገድ ለስለስ ብሎ በአእምሮ ግድግዳ ላይ ይንሸራሸራል። ሲያዜም በሙዚቃ መሳሪያዎች ብቻ የሚደመጥ ሙዚቃ እንጂ ግጥም ገብቶበት የሰው ድምፅ የታከለበት አይመስልም። በዜማ ጣዕሙ ሲሳካለት ለታዘበ ሰውየው የት ተወልዶ ቢያድግ ከየትስ የዜማ ጣዕም ቢቀዳ ይሆን ብሎ ይጠይቃል። ብቸኛው ስለ አክሊሉ ስዩም የተጻፈው ጦማር እንደሚለው ይህ ጥዑም ዜመኛ ተወልዶ ያደገው በዜማ መዲናዋ ጎንደር ከተማ ነው። ጎንደር የዜማ ከፍታ ናት። በቆሜ አራራዩን ያላንጎራጎረ፣ ደብረታቦር ተክሌን ያላስመሰከረ፣ በአንዳቤት ቁም ጽሑፍ መካን ያልሞከረ፣ ጎንደር ባንቺ ሙያ ያልተወዳደረ መቼ እንደተማረ ይቆጠር ነበረ የሚባልላት የ17ኛው ክፍለ ዘመን የዓለማችን የልህቀት ማዕከል በተለይ በተለይ ዜማ ባህላዊ ሀብቷ ነው። ዛሬም አረጀች እየተባለች በምትታማው ጎንደር ከተማ የተገኘ ሰው ወደ ማታ ካበቄለሽ እስከንዬ ታከለ ከባላገሩ እስከ አንድ ሌላ አዝማሪ ቤት ብቅ ቢል የዜማን ጣዕም ከኒያ ጠቢባን አዝማሪዎቿ ይልሳል። አክሊሉ ስዩም እንዲህ ሲያዜም ከአባቶቹ፣ ከአያቶቹ፣ ከቅድመ አያቶቹ የዘገነውን ጥበብ እየደጋገመ እንጂ አዲስ ነገር ፈጥሮ አይደለም። እሱን የሚያስደንቀው ያንን የአብርሆት ዘመን የጎንደር ጥበብ ከ44ቱ አድባራት ቀድቶ ለራሱ ስራ በኪናዊ ለዛ ሟሽቶ ማቅረቡ ነው። ለአፍታ በምናብ 3 ዓመታትን ወደኋላ አዲስ አበባ ዩኒቨርሲቲ ገነተ ልዑል ቤተ መንግስት እንመለስ። በዚያ የዚህ ዝግጅት ቀማሚ የጠዋት የአካል ብቃት እንቅስቃሴ ሰርቶ በእጅ የምትያዝ ትንሽ የሬዲዮን ጮክ አድርጎ ከፍቶ ይጓዛል። አንድ በእድሜ ጠና በአቋም ፈርጠም ያሉ ፊታቸው የሚያበራ ጎልማሳ አስቆሙት። በትዝታ እጅግ እጅግ ወደ ኋላ ተመልሰው ነጎዱ። የዚያኔው የጋዜጠኝነት ተማሪ ባለ ሬዲዮ እያያቸው የትዝታ ጎርፍ በላቸው። ጋሼ ምን ሆነው ነው አላቸው። ከአክሊሉ ስዩም ጋር በኤርትራ ምድር አብረን ነበርን። እንዴት ያለ መልካም ሰው ነበረ መሰለ፣ ጓደኛዬ ነበር። ከነጋሻው አዳል ጋር አንቺ ወረተኛን ከሚዘፍነው ሌላ ዘፋኝ ጋር ይዘፍኑልን ነበር እያሉ ይብሰከሰጉ ጀመር። አክሊሉ ይሻገራል ይሻገራል ልቤ ናፍቆት ነው ቀለቤ የሚለውን ዘፈኑ አዚሞ ከሬዲዮ ሞገድ ላይ እየወረደ ነው። ሻምበል ሳሙኤል ግን የትዝታ ክር እያጠነጠኑ ከ20 ዓመት በፊት መገንጠሏን አምነው ወደ ተለዩዋት ሀገር ኤርትራ በሀሳብ ነጎዱ። እናም አክሊሉ ስዩም በፖሊስ ኦርኬስትራ ስር ታቅፎ ማቀንቀን ከጀመረበት የ18 ዓመት ዕድሜው ጀምሮ በተለያዩ አጋጣሚዎች በናቅፋ፣ አልጌና፣ ፋበት፣ ሳህል ጦር ሜዳዎች ኤርትራን ከገንጣይ አስገንጣዮች ሊያድን ለሚዋደቀው የኢትዮጵያ ጦር እየሄደ ሳይዘፍንለት አልቀረም።
ሻምበል ሳሙኤል ሽመላሽ ላዘጋጁ ስለ አክሊሉ ስዩም እንደነገሩት አዲስ አበባ የምትኖር ልጅ አለችው። የኢትዮጵያውያንን የፍቅር ትካዜ ለዓመታት በተለያዩ ርዕሶች ሲያዜም የኖረው አክሊሉ ስዩም አፍቅሮ ተፈቅሮ አስርጎ ለማግባት እንደቻለ ዝርዝር መረጃ የለንም። ሻምበል ሳሙኤል ግን ስለ አስገራሚ የፍቅር ታሪኩ የሚያውቁት አላቸው። ብቻ ብቻ ዘፈኖቹ ብቻቸውን በናፍቆትና የሰው ረሃብን ሲሰቃይ ለኖረ ኢትዮጵያዊ እሮሮች ይመስላሉ። ዜማዎቹም በአብዛኛው ተመሳሳይና በማይም ሰው አረዳድ አራራይ ብጤ ናቸው። አክሊሉ በዚች ምድር የኖረው 56 ዓመታትን ብቻ ነው። በ1946 ተወልዶ በኢትዮጵያውያን የዘመን ቀመር 2002 ዓ.ም ዓለምን ተሰናበታት። ይህን በሙዚቃዎች ልዕልና በአድናቂዎቹ ዘንድ በምስጢር የሚወደድ ዘፋኝ አውቀዋለሁ የሚሉ ዘፋኞች፣ የሙዚቃ ስንኝ ቀማሚዎች፣ አቀናባሪዎች ብዙ አይደመጡም። ምናልባትም ከ1980ዎቹ የመጀመሪያ ዓመታት በኋላ ወደ እስራኤል ሀገር ስለሄደ ይሁን ወይም በሌላ ምክንያት የ1970ዎቹ ዝነኛ ዘፋኝ ስሙ እየደበዘዘ መጥቷል። ቢሆንም ግን አክሊሉን ከዘመናቸው ጋር እያሰላሰሉ አድናቂዎቹ እየተመሰጡበት ቀጥለዋል። የዛሬን አበቃን። ከቤታችን ጋር ነበራችሁ። ስለ ጣፋጩ ዘፋኝ በቅንነት የሚያውቁትን የነገሩንን የአሁኑን የአዲስ አበባ ከተማ ነዋሪ የዚያኔውን የኢትዮጵያ ሀገር መከላከያ ሰራዊት አባል ሻምበል ሳሙኤል ሽመላሽን እናመሰግናለን። ለቬሮኒካም የግራሚ ሽልማቷ ላይ እንዲሳካላት እንመኝላታለን። ሁለት ምርጥ ከያንያንን በአንድ ዝግጅት ያጣመርንበት አፍታ ተጠናቋል። የተቀረው ስራ የእናንተን አስተያየቶች ማንበብ ነው። ሳጥኗ ውስጥ እናንተ ጻፉልን፣ እኛ እናነባለን። ሰናይ ጊዜም።